ሰላም ሰላም ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ። እናንተ እንዴት ናችሁ? ሰላም ሰላም ብያችኋለሁ። በያላችሁበት ሰላምታ ይድረሳችሁ። ዛሬ ማሺ ይዤ መጥቻለሁ። ማሺ ለመስራት ምን ያስፈልገናል? አብረን እናያለን። ውድ ተመልካቾቼ ይህን የመሰለ ቆንጆ ማሺ ይዤ መጥቻለሁ። ማሺውን ለመስራት ምን እንደሚያስፈልገን አብረን እናያለን። በጣም ቀላል ነው ማሺ አሰራር ማለት ነው። ይሄው እዚህ ኩሳ ይባላል። ኩሳችንን አጥበን ትንሽ ላይ ፋቅ ፋቅ እናደርጋለን ማለት ነው። ከዛ ፍርፍር ሮሚ አለኝ፣ እንዲሁም ቲማቲም አለኝ፣ እንዲሁም ደግሞ ቢቲንጃል አለኝ፣ እዛም ድንች አለኝ ማለት ነው። ውድ ተመልካቾቼ በዚህ መልኩ እናወጣዋለን ከውስጥ እየጎረጎር እና ውድ ተመልካቾቼ like፣ subscribe ማድረጋችሁን አትርሱ። ከወደዳችሁት ለወዳጅ ዘመዶቻችሁ share አድርጉ። ውድ ሀገሬ ልጆች ጀማሪ ነኝ፣ አበረታቱኝ። በጣም ቀላል ስራ ነው፣ ግን ስንጎረጉር ጥንቃቄ ያስፈልገዋል እንዳይበሳ ወይም እንዳይቀደድብን ማለት ነው። በጥንቃቄ አድርገን የራሱ ማጎርጎሪያ ነገር አለው፣ አሳያችኋለሁ። እንደምታዩት የሆነ ለየት ያለ ነገር ነው የራሱ፣ ግን እንደ ቢላዋ መፈቅፈቂያ ነገር አለው። ዳርና ዳሩ ስለት ነገር ነው ማለት ነው። በዚህ መልኩ ነው እየጎረጎርን የምናወጣው ውስጡ ያለውን። ይኸው ውድ ተመልካቾቼ በዚህ መልኩ ጎረጉሬዋለሁኝ ወይም ፈቅፍቄዋለሁ ማለት ነው። ከዛም አሁን ደግሞ ድንቻችንን፣ ድንቹ በተለይ በጣም ጥንቃቄ ያስፈልገዋል። ደረቅ ነገር ስለሆነ ይሰነጠቃል ማለት ነው። ስለዚህ ቀስ አድርገን ቀስ እያደረግን እየጎረጎርን ወደ ውስጥ እንገባለን ማለት ነው። ከዛ ጥግ ጥጉን በደንብ አድርገን እናሳሳዋለን ማለት ነው። ይሄው እንደምታዩት በዚህ መልኩ አሳስቸዋለሁ። አፉ እንዲስተካከልን አፉን ማስተካከል አለብን። ይሄው በዚህ መልኩ ተስተካክሏል። ይሄ ደግሞ እንደሚታወቀው ቢቲንጃል ነው። በነገራችን ላይ ትንንሽ ቢቲንጃሎች አሉ ለኩሳ የሚሆኑ። እኔ ግን ዝም ብዬ ትልቁና ያደረኩት እንጂ ለኩሳ ተብለው የሚሸጡ አሉ ትንንሾች። ይሄ ለምሰጋ ለምን የሚሆነው ነው። ግን እኔ ብዙም ስለማልሰራ እሱን አንድ ብቻ ስለሆነ የሰራሁት፣ ስለዚህ ዝም ብዬ አንድ ብቻ ነው ያደረኩት ማለት ነው። እሱንም በደንብ አድርገን ከውስጡ ፍሬውን እናወጣለን። ከጎን ጎኑ ያለውንም እየፏቀቅን እናወጣለታለን ማለት ነው። ጥንቃቄ የምናደርገው እንዳይሰበርብን ወይም ደግሞ ከቂጡ በኩል እንዳይበሳ እንጠነቀቃለን ማለት ነው። ውድ ሀገሬ ልጆች ይኸው በዚህ መልኩ እናስተካክላለን። አሁን ደግሞ ቲማቲማችንን እናወጣለን ማለት ነው። እናንተ ብዛትና ማነሱ እንደ ቤተሰባችሁ ልክ ነው የምትሰሩት። እንደዚህ ቁጥር ምናምን አያስፈልገውም ማለት ነው። ስለዚህ ሁሉንም በዚህ መልኩ አውጥቼ አጥቤው እንደዚህ ተስተካክሏል ማለት ነው።
ሁሉንም ጎርጉሬ አስተካክየዋለሁ። እዚህ ሩዝ መስሪ አለን ማለት ነው። ይሄ ነጭ ሩዝ፣ ከዛ ሽንኩርትና ነጭ ሽንኩርት፣ አንድ ሽንኩርትና ሶስት ሀባ ነጭ ሽንኩርት ከተፍ ከተፍ ያለ፣ እዚህ ደግሞ ኩስበራ ወይም ደግሞ ድንብላል፣ የድንብላል ቅጠል፣ እንዲሁም አንድ ድንች ምንድነው ቲማቲም፣ እዚህ ከሙን፣ እንዲሁም ጨው፣ ቁንዶ በርበሬ፣ ኩስበራ፣ ይሄ ደግሞ ዘይት ዘይቱን የወይራ ዘይት ማለት ነው። እነዚህን ሁሉንም አንድ ላይ እናቀላቅላቸዋለን። ይኸው በዚህ መልኩ አቀላቅዬ ጨርሻለሁ። ያላሳየኋችሁ ግን አንድ ሎሚ ጨምቄበታለሁ ማለት ነው። ይቅርታ አላሳየኋችሁም፣ ግን አንድ ሎሚ ጨመቁበት። ይኸው በዚህ መልኩ በጣም ሳንጠቀጥቀው ሳንሞላው እናስገባበታለን ማለት ነው ያዘጋጀነውን ሩዝ። ምክንያቱም ሲበስል በራሱ ጊዜ ስለሚበዛ ጥቅጥቅ አድርገን እስካፉ መሙላት የለብንም ማለት ነው ተመልካቾቼ። ይኸው እንደምታዩት ሁሉንም በዚህ መልኩ እናስገባበታለን። እስካፉ ድረስ ሳንሞላ እንዳልኳችሁ በራሱ ጊዜ ይበዛል ሲበስል ማለት ነው ሩዙ። እንደዛ አድርገን ጠጋ ጠጋ እያደረግን ሁሉንም እናቆማለን ማለት ነው ውድ ተመልካቾቼ። እንደምታዩት በዚህ መልኩ ሁሉንም ከጨረስን በኋላ ቆም ቆም አድርገን ነው የምናስቀምጠው፣ ምክንያቱም ሩዙ እንዳይወጣብን ማለት ነው። ይሄ ነው መጎርጎሪያ የነበረው። ዳርና ዳሩ የሆነ እንደ ስለት ነገር አለው። በደንብ ነው የሚጎረጉረው ማለት ነው። እናም በዚህ መልኩ ጨርሻለሁ። እዚህ አንድ ቲማቲም እና የቲማቲም ድልክ ሰልሳ ማለት ነው። ከዛ ጨው አድርጌበታለሁ። ያው ጨው እንደ ፍላጎታችሁን አንድ ላይ በመበጥበጥ እዚህ ላይ እናደርጋለን ማለት ነው። ግን ቅመም አድርጌበታለሁ ከሙንና ኩስበራ እንደተለመደው የድንብላል የተፈጨ ማለት ነው። ከዛም ይኸው በዚህ መልኩ እናበስለዋለን። እሳቱን ተታች በጣም ቅንስ አድርገን እናበስላለን ማለት ነው። እንደሚታወቀው ድንች ሲበስል መፈረካከስ ይጀምራል፣ ፈርከስከስ ይላል ማለት ነው። ስለዚህ ተፈረካክሷል። ስናወጣ በጣም በጥንቃቄ ነው የምናወጣው ማለት ነው። ውድ ተመልካቾች በዚህ መልኩ ስንት ሰዓት ይፈጃል? እንዳበሳሰሉ ነው። እናንተ እያያችሁት እንደ መብሰሉ በምንድነው በስኪን ወጋ እያደረግን ወይም ደግሞ በሹካ ወጋ እያደረግን እናያለን ማለት ነው። ውድ ተመልካቾች በዚህ መልኩ እናወጣለን። ሩዙ ብዙ ሰዓት አይፈጅም፣ ግን ይሄ ከላይ ያለው ድንቹ ምናምኑ ሰዓት ስለሚፈጅ ትንሽ ጠቅ እያደረግን ማየት አለብን ማለት ነው። ስለዚህ በዚህ መልኩ እቃችን ላይ እንደረድራለን። ቀስ አድርገን እያወጣን ስናወጣው በጣም ያስቸግራል፣ አይቆምምም እና በጣም አሪፍ ምግብ ነው። ይኸው በዚህ መልኩ አውጥቼዋለሁ። ሁላችሁም በየቤታችሁ ሞክሩት። አሰራሩም ቀላል ነው። ምግቡነቱም ደግሞ በጣም ጠቃሚ ምግብ ነው። ውድ ሀገሬ ልጆች እንዳልኳችሁ ከወደዳችሁት ለወዳጅ ዘመዶቻችሁ share አድርጉ። ያላችሁን አስተያየት comment ላይ አስቀምጡልኝ። ውድ ተመልካቾቼ።
እናም ይህን የመሰለ የሚያምር ማሺ ነው የሰራሁት። እናንተም ሞክሩት በየቤታችሁ። ይኸው ማሻችን በዚህ መልኩ ተጠናቋል። እንመገብ አብረን። ይኸው ከውስጡም እንደምታዩት በስሏል። ከላይም በደንብ ነው የበሰለው። ድንች ሲበስል ያው እንደሚፈረካከስ ሁላችንም እናውቃለን። ለዛ ነው የሚፈረካከሰው መልኩ ላይ ብዙም ደስ የማይለው ማለት ነው። ሌሎቹ ግን አይፈረካከሱም። ቲማቲሙም እንዲሁም የፈረንጅ ቃሪያውም ሁሉም ነገር አይፈረካከስም ማለት ነው። እናም በተመሳሳይ ስራ እስከምንገናኝ ውድ ሀገሬ ልጆች።